እንደምን አመሻችሁ ተመልካቾቻችን። ከእለቱ የቢዝነስና ምጣኔ ሀብት ዘገባዎች ጋር እኔ ፍራውል ኃይሉ ነኝ። ተመልካቾቻችን፣ የዕለቱን የምንዛሬ ዋጋ፣ የወርቅ ዋጋ እንዲሁም የነዳጅ ዋጋ ተከታትለን እንመለስ። ኢትዮጵያ በሆቴልና ቱሪዝም ዘርፍ በዓለም ላይ ጥሩ ተሞክሮ ካላቸው ሀገራት መካከል እንደምትመደብ ተገለጸ። ኢትዮጵያ ለዘርፉ ተመራጭ የሚያደርጓት አቅርቦት መኖራቸው አወንታዊ ሚና ይጫወታል ተብሏል። ናትናኤል በላይነህ ተጨማሪ አለው።
ክብር ለሚገባው ክብር እንስጥ፣ መመሰጋገን ባህላችን እናድርግ በሚል መሪ ቃል Colorful Event Organizer ላለፉት ዓመታት የኪነ ጥበብ ባለሙያዎችን፣ ስራ ፈጣሪዎች፣ ጋዜጠኞችና በተለያዩ ዘርፎች ውስጥ ያሉ ተጽዕኖ ፈጣሪዎችን በ Star Wide Award ሽልማት ሲሸልም ቆይቷል። በሀገራችን ኢትዮጵያ በተለያዩ ዘርፎች በርካታ ማህበራዊና ኢኮኖሚያዊ ስራዎችን የሚሰሩ፣ በተለያዩ ዘርፎች የተሰማሩ ተጽዕኖ ፈጣሪዎችን ማመስገን አስፈላጊ እንደሆነም በሶስተኛ ዙር የሽልማት መርሃ ግብሩን ባዘጋጀበት ወቅት አስታውቋል። ትልቅ ሰርተው ትንሽ ሲሳሳቱ በዛው ልክ መወቃቀስ እያለ ትንሽም ሲሰሩ በልኩ መመሰጋገን ሌሎች መልካም ሰዎችን ለማፍራት አስፈላጊ መሆኑን የ Colorful Event Organizer መስራችና ዋና ስራ አስኪያጅ የሆኑት አሳንቲ ስሜ ገልጸዋል። ከትንሽ ተነስተውም ለብዙ ሰዎች የስራ እድል የፈጠሩ ግለሰቦች የሚሆኑ ተቋማት መመስገን እንዳለባቸውም አስታውቀዋል።
ከምን አንጻር ነው ካልከኝ፣ በእኛ ሀገር ላይ የሚሆን በአፍሪካ ሀገራትም በዓለምም በዓለም አቀፍ ደረጃም እንደዚህ ቢዝነስ ላይ፣ ኢኮኖሚ ላይ ሽልማቶች አልተለመዱም እና ከትንሽ ተነስተው ትልቅ ቦታ የደረሱ ግለሰቦችን፣ ለዜጎች የስራ በር የከፈቱ ግለሰቦችን ማመስገን፣ ሰርቶ ደግሞ መልካም ነገር ሰርተው ሳናመሰግናቸው ያለፉትን ያመለጡትን ለማስታወስ፣ እየሰሩ ያሉትን ደግሞ ለማመስገንና ለቀጣይ ትውልድም ደግሞ ተነሳሽነት ለመፍጠር ነው።
በሆቴል ዘርፍ የተሰማሩ ድርጅቶችን ማበረታታት ለኢኮኖሚው ትልቅ አዎንታዊ ሚና አለው ያሉት ደግሞ በሆቴል ዘርፍ ሽልማት ያገኙትና ከአሻም ጋር ቆይታ ያደረጉት የኤሌሌ ሆቴል ዋና ስራ አስኪያጅ ጆሴፍ ኤልካሁሪ ሲሆኑ፣ መሰል ዘርፎችን ማበረታታት አስፈላጊነቱ የጎላ እንደሆነና ለሀገር ኢኮኖሚም ጠቃሚ መሆኑን አንስተዋል።
In fact, it's an honor for me as an expat to be here and to help this community, and we get an award for what we're doing.
በዚህ በመገኘቴና ይህን ማህበረሰብ እያገለገልኩ በመሆኔ ትልቅ ክብር ይሰማኛል። የአሊፍ ማኔጅመንት ሆስፒታሊቲ መቀመጫውን በዱባይ ያደረገና በመካከለኛው ምስራቅና በአፍሪካ ከ40 በላይ ሆቴሎች አሉ። መሰል በሆቴሉ ዘርፍ የተሰማሩ ድርጅቶችን ማበረታታት ለኢኮኖሚው ትልቅ አዎንታዊ ሚና ያለው ሲሆን፣ በዚህ ለምንገኘው የሆቴል ዘርፍ ባለሙያዎችም ኢትዮጵያ በዘርፉ ለምታገኘው ኢኮኖሚያዊ ጠቀሜታ ዘርፈ ብዙ ሚና አለን። የመስተንግዶና ሆቴል ኢንዱስትሪውን ለማዳበርና ለማሰልጠን ነው በኢትዮጵያ የምንገኘው።
We are here to help the community, to assist the economy also, and to promote the hotels and promote our staff, our employees, because we are here to train and to evolve.
የከለርፉል ኢቨንት እንደሚያደርገው ሁሉ የቱሪዝም ዘርፉን በዋናነት ከሚያግዙት አጋሮች አንዱ የሆነውን የሆቴል ዘርፍ ላይ የተሰማሩትን እውቅና መስጠት ያለውን አስፈላጊነት ያነሱት ስራ አስኪያጁ፣ ዘርፉ ቢደገፍ ከዚህ በላይ መስራት የሚችልና ለሀገር ብልጽግና ከፍተኛ አስተዋጽኦ ያለው መሆኑን ጠቁመዋል።
In fact, this award is to promote the hotel, promote the hospitality of Ethiopians, the hospitality of Addis Ababa.
በኢትዮጵያ የሚንቀሳቀሱ መሰል የሆቴልና መስተንግዶ ድርጅቶችን እውቅና መስጠት ሆቴሎች በቱሪዝምና ሌሎች ዘርፎች አገሪቱን እንዲያስተዋውቁ ከማድረግ አኳያ ትልቅ ጠቀሜታ አለው። የሆቴል ኢንዱስትሪ የሀገሪቱን ኢኮኖሚ በጥሩ ሁኔታ ተጠቃሚ እንዲያደርግ ከማድረግ አንጻር መሰል ዘርፎችን ማገዝ አስፈላጊ ነው።
This is a huge step.
በአንድ ሀገር የኢኮኖሚ ቀውስ፣ የእርስ በርስ ጦርነቶችና ወረርሽኞች ሲከሰቱም ግንባር ቀደም ተጎጂ የሚሆነው ይኸው የሆቴልና ቱሪዝም ዘርፍ መሆኑን አንስተው፣ ኢትዮጵያ ውስጥ መስራት ከጀመሩ ጥቂት ጊዜያቸው ቢሆንም ሀገሪቱ ሌሎች ሀገራት የሌላቸው እምቅ አቅም እንዳላት ገልጸዋል። አንድ ቱሪስት ምን እንደሚፈልግ በእርግጥ ማወቅ ከቻልን እናም በዘርፉ የተሰማራን በጋራ መስራት ከቻልን በዘርፉ ትልቅ ነገሮችን ማሳካት እንችላለንም ነው ያሉት ስራ አስኪያጁ።
Unfortunately, hospitality industry is the first industry that will be Directly affected with any economic crisis or any wars issues or any even pandemic.
እንዳለመታደል ሆኖ የሆቴል ኢንዱስትሪ በማንኛውም የኢኮኖሚ ቀውስ ወይም ጦርነቶችና ወረርሽኞች ሲከሰቱ ከየትኛውም ዘርፎች ይልቅ በቀጥታ የሚጎዳ የመጀመሪያው ኢንዱስትሪ ነው። ይህ ግዙፍ ኢንዱስትሪ በቱሪዝም ትልቅ ገቢ ማስገኘት የሚችል ነው። እዚህ ከመጣሁ ገና 6 ወሬ ነው። ነገር ግን ሀገሪቱ በቱሪዝም ዘርፍ ብቻ በርካታ ነገር ለዓለም ማበርከት እንደምትችል ማየት ችያለሁ። አንድ ቱሪስት ምን እንደሚፈልግ በእርግጥ ማወቅ ከቻልንና በዘርፉ የተሰማራን በጋራ መስራት ከቻልን ለዘርፉ ትልቅ ነገሮችን ማሳካት እንችላለን። በዘርፉ በዓለም ላይ ያለ ሌላ ሀገር ኢትዮጵያ ያላትን ያክል ያለው አይመስለኝም። ማንም ሀገርም ኢትዮጵያ የምታቀርበውን ማቅረብ የሚችል አይመስለኝም።
I don't think any other country in the world that have what Ethiopia has. I don't think any country in the world that can offer what Ethiopia can offer.
ከ3000 እስከ 5000 ዓመት ታሪክ ያላትና የሰው ዘር መገኛ የሆነችው ኢትዮጵያ በዚህ የሆቴልና ቱሪዝም ዘርፎች በርካታ አገልግሎቶችና ስራዎች መሰራት ይችላሉ። እንደ ሌሎች ያደጉ ሀገራትም ኢትዮጵያ በቱሪዝም ዘርፉ የላቀ ደረጃ ላይ ትደርሳለች ብዬ አስባለሁ ሲሉ የሌሌ ሆቴል ስራ አስኪያጅ በዘርፉ ያላቸውን ተስፋ ከአሻም ጋር በነበራቸው ቆይታ ገልጸዋል።
There's a lot of potentials. The country, as I said, there's a lot of touristic areas.
በዘርፉ በርካታ እምቅ አቅም አለ። ሀገሪቱም በርካታ ታሪካዊ የቱሪዝም መስህብ ያላት ናት። እያወራን ያለነው ከ3000 እስከ 5000 ዓመት ታሪክ ያላትና የሰው ዘር መገኛ ስለሆነችው ኢትዮጵያ ነው። በዚህም የሆቴልና ቱሪዝም ዘርፎች በርካታ አገልግሎቶችና ስራዎች መሰራት ይችላሉ። እንደ ሌሎች ያደጉ ሀገራትም ኢትዮጵያ በቱሪዝም ዘርፉ የላቀ ደረጃ ላይ ትደርሳለች ብዬ አስባለሁ።
In the future, I think tourism in Ethiopia will be excel.
የዲዛይንና የፋሽኑ ኢንዱስትሪው አሁን ከሚገኘው ይበልጥ ማደግ እንዳለበት ተጠቆመ። በአዲስ አበባ የዲዛይንና የፋሽኑ ኢንዱስትሪ ከ22 ዓመታት በፊት ተቀላቅሎ እየተንቀሳቀሰ የሚገኘው VIP Men's Fashion በአዲስ መልኩ በአዳዲስ የፋሽን አልባሳት ብቅ ማለቱን አስታውቋል። ድርጅቱ የወጣቶች አልባሳትን በመያዝ ለፋሽን ኢንዱስትሪው የበኩሉን አስተዋጽኦ እየተወጣ እንደሚገኝ ከአሻም ጋር ቆይታ ያደረጉት የድርጅቱ ዋና ስራ አስኪያጅ ሱደይስ ሸምሱ ተናግረዋል። በከተማው አሁን ካለው የዋጋ ንረት አኳያ አማራጭ መኖር እንዳለበትም ተናግረዋል። በቀጣይ በከተማዋ ተደራሽነቱን ለማስፋት እየሰራ እንደሚገኝና በክልል ከተሞች የቦታ ልየታ እየሰራ እንደሚገኝ ሱደይስ ተናግረዋል። ተመልካቾቻችን፣ ለዕለቱ ያዝናቸው የቢዝነስና ምጣኔ ሀብት ዘገባዎች ይህን ይመስሉ ነበር። ስለተከታተላችሁ እናመሰግናለን።